الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የፕሮግራማችን ተከታታዮች ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ሰነበታችሁ? ይህ ሳምንታዊ በይቱል ሐቢብ የተሰኘው ፕሮግራማችን ነው። ባለፈው ሳምንት ታስታውሱ ከነበረ ስለ ሰላት ታላቅነት ያላትን ደረጃ ስንወያይ ነበር የቆየ ነው። ከታላቅነቷ ባሻገር የነበሩትን ቅድመ ዝግጅቶች ምን ምን ማድረግ እንዳለብን እየተወያየን ነበር። ዛሬ ኢንሻአላህ ቀጣዩን ክፍል የምናይ ይሆናል። ዛሬ የምንጀምረው ፕሮግራማችንን ያው ዑለማዎች ሰዎችን ሰላት ውስጥ ካላቸው የኹሹዕ ደረጃ ወይም ካላቸው የአሰጋገድ ሁኔታ በአምስት ከፍለው ያዩዋቸዋል እና እነዛን በአምስት የተመደቡትን ሰዎች የምንወያይባቸው ይሆናል ኢንሻአላህ። የመጀመሪያው እንግዲህ ዑለማዎች ያስቀመጧቸው ምን አይነት ሰጋጅ ነው ይሉናል። ወቅቱን ሳይጠብቅ፣ ውዱኡን ሳያስተካክል፣ አርካኖቹን ሳያሟላ፣ ምንም በቃ በየትኛውም በኩል የማይፈለገው አይነት ሰላት የሚሰግድ ሰው የመጀመሪያው አይነት ነው ይላሉ። እንደው ለመስገድ ያህል ብቻ ዝም ብሎ ጎንበስ ቀና የሚል ነው እንጂ ምንም አይነት ጥንቃቄ የማያደርግ ማለት ነው። ወቅቱን የማይጠብቅም፣ ሲሰግድ ደግሞ ውዱኡም የተስተካከለ አይደለም። ያው ሰላት ለማማሩ ውዱእ ማማሩ አንዱ መስፈርት እንደሆነ ባለፈው ሳምንት ተወያይተን ነበር እና ውዱኡም አይስተካከልም፣ አርካኖቹንም አያሟላምም አያስተካክልም። እንዲህ አይነት ሰጋጅ አለ ይላሉ። እንዲህ አይነቱ ሰጋጅ በሰላቱ የሚቀጣው ነው። አላህ ይጠብቀንና እንኳንስ በሰላቱ አጅር ሊያገኝ አላህ ዘንድ ሊመነዳበት ይቅርና በዛች በሰገዳት ሰላት ስላላስተካከላት የሚቀጣበት አይነት ነው ይላሉ። እና አሉ እንዲህ አይነት ሰላት የሚሰግዱ ሰዎች፣ አላህ ይጠብቀን። ይሄ የመጀመሪያው አይነት ነው ይላሉ።
ኸይር፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኪፉዬ አንዳንዴ እንዲህ አይነት ሰዎች አሉ ምናምን ስንል ራሳችንን እንረሳለን አይደለም? እንደኛም እንደሚሰማ ሰውም የተፈለገው የኔ ሰላት የትኛው አይነት ነው ብለን እንድናስተካክል ነው። ይሄ በደንብ ሊሰመርበት የሚገባ ነገር ነው እና እንዳልሽው ያው በተለይ አምስትም ሊከፍለው ይችላል። ምንም እኛ እንግዲህ ሶስት የሚለውን ይዘን ሁሉን አደቡን ጠብቆ አሁን የቅድሙ ጅህልናም አለበት፣ ተቅዋም ሁሹዕም የጎደለበት ነው። አለ ውዱእ እኮ ዝም ብሎ ያደረገው ያልተስተካከለው የጅህልናም ነው። ብዙ ነገር ይታየበታል። ይሄኛው ደግሞ ሁለተኛው አሁን እኔ የማነሳልሽ ከዒልም ጋር የተያያዘ ችግር የለበትም። ሸርጡን አሟልቶ ምኑን ምኑን በደንብ አስተካክሎ ጧሃራውንም ጠብቆ ውዱእ ያደርጋል። ግን ሁሹዕ የለውም ምንም። ከዛኛው አንድ የተለየ ነገር አለው ማለት ነው እና ሁለተኛው ሰው የዚህ አይነት ሰው ነው ይላሉ። ስለዚህ ሁሹዕ ከሌለው ውዱኡ ተስተካክሎ ንያው ተስተካክሎ ሰላቱ መቆሙ በሁሹዑ ልክና በሰላቱ ጥራት ልክ ነው አይደለም ይያዝለት። ስለዚህ ሁሹዕ ከሌለው ደግሞ ባዶ ነው የሚሆነው። ዝም ብሎ ተራ ልፍለፋ ይሆናል ወይም ተራ መቆም ሊሆን ይችላል። ያው ሰላት ወቅቱን ጠብቆ በመስገዱ ያለው ነገር ሊኖር ይችላል እና ግን ሰላቱ ችግር አለበት ማለት ነው። ሁሹዕ የሌለው ነው።
ሶስተኛው አይነት ብለው የሚመድቡት ደግሞ ምን አይነት ሰው ነው? ከሸይጣን ጋር የሚታገል ማለት ከላይ ያሉትን ነገሮች አስተካክሏል። ወቅቱንም ጠብቆ ነው የሚሰግደው፣ አርካኖቹንም ውዱኡንም አስተካክሎ ነው የገባው። ሁሹዕም አለው። ግን ሁሹዑ አንዴ ሄድ አንዴ መለስ እያለ ከሸይጣን ጋር እየታገለ የሚሰግደው አይነት ሰላት ማለት ነው። ምናልባት አብዛኞቻችን አብዛኛው ሰው እዚህ ውስጥ ሊገባ ይችላል ብዬ አስባለሁኝ። የሆነ ሰዓት አላህን እያስታወሰ ባለፈው ሳምንት ያልናቸውን ፋቲሃን ሲቀራ ከአላህ ጋር እያወራ እንደሆነ እያስታወሰ የአላህን ታላቅነት እያስታወሰ ከዛ ደግሞ በመሀል ወደሆነ ቦታ ወሰድ የሚያደርገው ማለት ነው። እንዲህ አይነቱ ሰው ከሸይጣን ጋር የሚታገል ነው። ይሄን አይነት ሰላት የሚሰግድ ሰው ሁለት አጅር አለው ይላሉ። አንዱ ስለሰገደ አላህ በዛ በሰገደው ሰላት አጅር ይሰጠዋል። ሌላ ደግሞ ትግል ስላደረገ የአላህን ራህመት የምናይበት ነው። ይሄ ራሱ ማለት በቃ ሁሹዕ ለማምጣት ሲታገል ሲለፋ አላህ በዛ ራሱ ይመነዳዋል ማለት ነው። እና ደረጃውንም ነው የምናይበት አይደል? ማለት የሰላት ደረጃዎችን ነው የምናየው። በአንዴ ትልቁን ደረጃ አትደርሽም። ማናቸው አንድ ዑለማ 30 ዓመት ነው 40 ዓመት ከታገልኩኝ በኋላ የሰላትን ጣዕም አገኘሁ ነው የሚሉት አይደለም? ማለት በቃ ይሄ የሚፈለገውን ከሰላት የሚፈለገውን ነገር 30 ምናምን ዓመት ከታገልኩኝ በኋላ አገኘሁ ይላሉ። እና በአንድ የትልቁን ደረጃ መድረስ አይቻልም። ያለንበትን እየገመገምን ካለንበት የተሻለ ሰላት ለመስገድ ጥረት ማድረግ ይኖርብናል ነው። እና ይሄ እንግዲህ ከሌሎቹ እስካሁን ካየናቸው በጣም የተሻለው ደረጃ ነው። ከዚህ በኋላም ደግሞ ሌሎች ደረጃዎች አሉት።
ስለዚህ አምስቱንም ልናነሳ ነው። አምስት የተባለው ሁሉንም ነገር ያሟላል፣ ሁሹዕም አለው። ይሄኛው ደግሞ አራተኛው ሁሹዕ አለው፣ ሸርጦቹም ሁሉ ነገር አለው እና ይሄ ቆንጆ ሰላት ነው። ግን የሚገርመው የሚበልጠው አለ አይደል እንጂ አሁን የትኛው ላይ ነን? አንደኛው ተነገረን። እንደውም አንደኛው ላይ ኪፉዬ በደንብ ሁላችንንም ያስቸገረን ነገር ስለሆነ አንዳንድ ዑለማዎች ልክ ሕፃን ልጅ ኳስ ሲመታ እንዴት ነው አሁን በኳስ የሰለጠነ ኳስ ተጫዋች ሲመታ አስቦ ጠብቆ አይደል? ሕፃን ልጅ ግን በዚህም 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 እንደፈለገ ነው የሚመታው አይደል? ሸይጣን እንደዛ የሚጫወትበት ነው ይላሉ። ክብደቱን አስቢ ማለት ምንም እድል አይሰጠውም ሁሹዕ ፍለጋ ራሱ። ስለዚህ የብዙ ችግር ነው እንደዚህ የሚሆነው እና በቃ አሁንም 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 ወደዚህ ያደርገዋል፣ ወደ ሱቁ፣ ወደ ቤቱ፣ ወደ ምኑ፣ ወደ ሐራሙ፣ ወደ ሐላሉ፣ ወደ ሁሉም ነገር ነው የሚወስደው። ይሄ በጣም ከባድ ደረጃ ነው ማለት ነው። ሁለተኛው ግን ጠብቋል፣ ሁሹዕ የለውም። ሶስተኛው አንቺ ያየሽው ደግሞ ከዛኛዎቹ የተሻለ ደረጃ ነው። አራተኛው ደግሞ በጣም የተሻለ የምንለው ማለት ነው። ሁሉንም መስፈርቶቹን አሟልቷል፣ ፈራኢዶቹን አሟልቷል፣ ሸርጡን አርካኑን ጠብቆ ማለት ነው። ይሄ አለ። ከዛ ምን የተሻለ ከዚህ በላይ ምን አለ ብለሽ ነው የምታስቢው አይደል? አብሶ ከኛ ሰላት ስታስቢ እኮ የሁለተኛውም ስታንዳርዳችን ሊሆን ይችላል።
የተሻለማ በደንብ አለ። ሰሓባዎች ሰግደው ያሳዩን፣ ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱት የነበረው አይነት ሰላት ማለት ሙሉ ለሙሉ በቃ ዱንያን እርግፍ አድርጎ ትቶ ሙሉ ለሙሉ ወደ አላህ ጠቅልሎ የገባው አይነት ሰው ማለት ነው። ባለፈው ሳምንት ታስታውሺ ከነበረ ጫማውን ሲያወልቅ፣ ተክቢረተል ኢሕራም ሲያደርግ የዱንያን ሀም ገም ትቶ ሙሉ ለሙሉ ወደ አላህ መግባት ማለት ነው። የአላህን ታላቅነት እያስታወሱ ወደ አኺራ መግባት ነው ማለት ነው ብለን ነበር ተክቢረተል ኢሕራም። እንዲህ አይነት ሰላት የሚሰግዱ ሰዎች አሉ። ሲራ ስንማር፣ የተለያዩ የሰሓባዎችን ታሪክ ስንማር የምናገኛቸው አይነት ሰላቶች አሉ። በጣም የሚገራርም ማለት የእውነት ነው ወይ እስከ ማለት የሚያስደርሰን ማለት ነው። ለምሳሌ እግሩን አንድ ሰው፣ አንድ ሰሓባ ታሞ መቆረጥ ነበረበትና በዛ ዘመን ያው ማደንዘዣ የለም የሚወጋው። ስለዚህ ምን እናድርግ ብለው ኸምር ነበር የሚጠጡት የነበረው። ራሳቸውን ሲስቱ ነው የሚቆርጧቸው እንዲህ አይነት ሕክምና ሲያደርጉ። እሱ ግን ምንድን ነው ያላቸው? ኸምር አልጠጣም፣ አላህ ሐራም ያደረገውን ነገር፣ ግን ልክ ሰላት ውስጥ ስገባ ቁረጡኝ አላቸው። እንግዲህ ሰላት ማደንዘዣ ሆነች ማለት ነው። ሙሉ ለሙሉ ከዱንያ ይወጣል ማለት ነው። በቃ ምንም የሚሰማው ነገር የለም። እና ሰላት እየሰገደ እግሩን ቆርጠውት ጨርሰው መጨረሻ ላይ በዘይት ነው አይደል? የአላህ ከባድ ነው እኮ የድሮ ሕክምና የነበረው። ቁስሉ እንዳያመረቅዝ፣ ኢንፌክሽን እንዳይፈጥር በእሳት ያቃጥሉታል። አዎ፣ ደሙም እንዲቆምና ልክ ያንን ሲያደርጉ ራሱን ሳተ ይላሉ። በቃ ከህመሙ የተነሳ ማለት ነው። ሲቆርጡት ምንም አልተሰማውም። ቁርአኑን እየቀራ የለም ነበር ማለት ነው እዚሽ ምድር ላይ። እንግዲህ አላህ በትክክል የሚፈልገው ሰላት የዚህ አይነት ነው። ግን ሁሉም ሰው ደግሞ እንደዚህ አይነት ሰላት መስገድ ይከብዳል።
ኪፉዬ፣ ለእኛም የወረደው ሰላት ለእነሱም አንድ አይነት መሆኑ
ጣዕሙን ስላጣጣሙት እኮ ነው የሚመስለኝ።
ግን የተለየ ነገር አይመስልም። አሁን ረሱል ሰለላሁ ዐለይሂ ወሰለም ብቻ የሚሰግዱት ሰላት ቢወራ ነቢይ ስለሆኑ ነው ትያለሽ። ግን የሚገርመው ሐቲም የሚባሉ ረሕመቱላሂ ዐለይህ ሰው ታላቅ ሰው ነበሩ ይባላል እና በቃ ሁሌ በይነል ኸውፍ ወረጃ ነው የምቆመው ሰላቴን ይሉና እያንዳንዱ ሰላት ከመጀመሪ በፊት ይላሉ የምሰግድበት ቦታ ቁጭ እላለሁ። እንዴት ዝም ብዬ ሳነበው እንዴት በጣም ቆንጆ ነገር ነው ብዬ አሰብኩኝ። ማለት ሮጠን ውዱእ እናደርጋለን፣ እየሮጥን መተን immediately አላሁ አክበር ነው የምንለው እና ምንድን ነው አካልሽም አይረጋጋም፣ የሆነ ሰኪና የሌለው ነገር ነው። እሳቸው ምን ይላሉ? የምሰግድበት ቦታ ላይ ቁጭ እላለሁ፣ ለተወሰነ ሰዓት ሰውነቴን አካሌን ስብስብ አደርጋለሁ ይላሉ። ከዛ በኋላ ስለ ንያው ስለ ሰላታቸው ያስባሉና ሩኩዕ ሳደርግ በጣም በመተናነስ ነው ማደርገው በቃ ይሄ ደግሞ የምትይው አይደል፣ اللهم لك ركعت አይደለ ስል በቃ ላንተ ነው ሩኩዕ ያደረግኩት፣ خشع لك سمعي وبصري እያልን ነው የሚደረጉት ዱዓዎች ራሳቸው በጣም ትርጉማቸው ደስ የሚል ነው። በቃ አንተን ፈርቼ አካሌ ሁሉ ላንተ ፈርቶ ነው ብለው በጣም በመተናነስ፣ ሱጁድ ስወርድ ደግሞ በፍርሃት ነው። ከግራዬ ከቀኝ መላኢካዎችን አስባለሁ፣ ሞት ከኋላዬ እንደሚመጣ አስባለሁ እያሉ ሁሉንም እያስተናተኑ በግራ በቀኝ እንዳይፈናፈኑ ነው። በዚህም በዚህም መልአክ ካሰብሽ፣ ከኋላ መለከል መውት ካሰብሽ፣ ከፊት ጀነትን ጀሀነምን ካሰብሽ፣ አላህ ያየኛል ብለሽ ካሰብሽ እንዴት ከባድ ነው። እና በጣም የሚገርመኝ የቀልብ ስራ ነው። ብዙ ሌሎቹ አካሎቻችን የሚንቀሳቀሱት ነገር በአብዛኛው ስታዩ ሰላት የቀልብ ስራ ነው። ቁርአን ምላስ ራሱ ቢቀርበው ቀልብሽ ሓድር ካልሆነ እኮ ስህተትሽም እንትን ይላል፣ ገፍላውም እንዳለ ነው። እና ኢማም ሐሚድ አልገዛሊ ረሕመቱላሂ ዓለይህ የሚሉት ነገር አለና ابحث عن قلبك፣ ስለ ልብህ ሶስት ቦታ ፈልግ ይላሉ። ሰላት ላይ፣ ቁርአን ሲቀራ ወይም ስትቀራና ሞት ሲታወስ። በጣም ያስደነገጠኝ ከዛ ይሄ አይደለም አባባላቸው የዘጉበት ነገር ነው። ሰላት ሲሰገድ ስለ ቀልብሽ ማንነት ፈልጊ። የኔ ቀልብ ጥሩ ናት፣ አላህ የምትፈራ የተረጋጋች ጥሩ ሰላት ላይ የተጣደች ናት። ቁርአንም ሲቀራ እንደዛው፣ ሞትም ፈራች እንዴ አይደል? ፈራች። ቁርአን እኮ ስለ ጀነት ያወራል አይደል? ትእዛዛቶች አሉ። ትእዛዙ ፈጽሜያለሁ አልፈጸምኩም። ስለ ፈራኢዶች ሲያወራ ማለት ነው። ስለ ጀነት ሲያወራ እንደ የጀነት ይሁን የጀሃነምም ሲያወራ መደንገጥ ማለት ነው። ቀልብሽን ፈልጊ። ሞትም እንደዛ በጣም አስፈራኝ ነው። እኔም እኮ ሞታለሁ። ስሞት እንዴት፣ መች፣ የት ነው የምሞተው ብለሽ መፍራት፣ በምን ሐል ነው ብለሽ እንደዛ ይላሉ። እና የገረመኝ መጨረሻ ላይ እዚህ ውስጥ ካላገኘውና ምንም ስሜት ከሌለ ቀልብ የለህም ማለት ነው። አላህ ልቦና እንዲሰጥህ ዱዓ አድርግ ይላሉ። ጠይቅ ለአላህ። ምንም ያው ልብ አለን ብለን እንትን የምንለው ልብ የላችሁም እየተባልን ነው አይደል? እንደው ሁሉም በጣም ብዙዎቻችን የሚያጠቃ ነገር ነውና እንግዲህ አላህ ልቦና ይስጠን።
ዱዓ ኢንሻአላህ። እንግዲህ ያው ደረጃችንን ፈልገን እናገኘውና ሁሌም የተሻለ ነገር ለማምጣት ጥረት ማድረግ አለብን ነው። አላህ የሚፈልገው ልፋታችንን ነው ከኛ። በአንድ ትልቅ ደረጃ መድረስም አይቻልም፣ ከሰው የሚጠበቅም ነገር አይደለም። ግን ቢያንስ ከትናንትናው የዛሬ ሰላት የተሻለ መሆን አለበት፣ ከዛሬው ደግሞ የነገ የተሻለ መሆን አለበት። ሁሌም በማሻሻል ሂደት ውስጥ ልንኖር ይገባል ነው። ያን ማድረጋችን ብቻ ለአላህ በቂ ይሆናል። ኢንሻአላህ ጥረቱን ስናደርግ ደግሞ የተሻለ ሰላት መስገድን አላህ ይወፍቀናል። እንግዲህ ያው ሰላት ውስጥ አሁን ከፋፍለን ያየናቸውም አምስቱም አይነት ሰዎች ስናያቸው ከኹሹዕ ጋር አያይዘን ያየናቸው ሰላት ውስጥ ኹሹዕ የሚባለው ነገር መሰረታዊ ነገር ነው። የአላህ ፍራቻ ኹሹዕ ማለት በቃ የእውነት አላህን ታሳቢ አድርገሽ ለአላህ የምትሰግጁ ሰላት፣ አላህን በመፍራት የምትሰግጁ ሰላት ማለት ነው። እና ወሳኙ ነገር እሱ ነው። ኹሹዕ ያለው ሰላትና ኹሹዕ የሌለው ሰላት። ሐዲት አለ አይደለም? ስንት ጿሚዎች አሉ ከጾማቸው ረሃብና ጥማትን እንጂ ምንም የማያተርፉ፣ ስንት ሰጋጆች አሉ ከሰላታቸው ደግሞ ድካምን እንጂ ሌላ ነገር የማያተርፉት ይላሉ። አላህ ይጠብቀንና ምንድን ነው ይሄ? ጿሚዎችም ሲጾሙ መራብና መጠማትን እንጂ አካላቶቻቸውን ከሀራም ነገር አይጠብቁም። መቆጠብ ካለባቸው ነገር አይቆጠቡም። መስራት ያለባቸውን ነገር አይሰሩም። ብቸኛ የሚያደርጉት ነገር መራብና መጠማት ብቻ ነው። አላህ ደግሞ ከዚህ ጉዳይ የለውም፣ ከመራባችሁና ከመጠማታችሁ ጉዳይ የለኝም ብሏል። ስለዚህ ጾሙ ምንድነው ያተረፈው? አጅር ሳይሆን ረሃብና ጥማት ነው። ሌላን ነገር አላተረፈም። ሰላትም ልክ እንደዛው አላህ የሚፈልገው አይነት ኹሹዕ የሌለበት ሰላት ደግሞ በጣም የሚያጅበው ማለት ነው። አላህ ሙሉን ሰላት በኹሹዕ ስገድ እኮ አይደለም ያለን አይደል? ቁርአን ላይም ነግሮናል እኮ፣ في صلاتهم ነው ያሉት። ከሰላት ውስጥ የሆነችዋን ደቂቃ አንዴ ወሰድ አንዴ መለስ እያልሽ ነው እንትን የምትይውና የሆነ ሰዓት ማስታወስን ይህ የሌለው ሰላት ትርፉ ድካም ነው። እንደውም ትራገማለች ነው አይደል የሚባለው። ወደ ሰላት እንዲህ አይነት ተቀባይነት የሌላት ሰላት ወደ ሰማይ ሄዳ ተቀባይ አይደለሽም ተብላ ስትመለስ እኔን እንትን እንዳልከኝ አላህ አንተንም ያድርግህ ብላ ትራገማለች ይባላል ሰላትና ኹሹዕ መሰረታዊው ነገር ነው ሰላት ውስጥ። ይህንን ኹሹዕ ልናመጣው ልንለፋለት ይገባል። በቃ ከመስገዱ ጎን ለጎን ባልተናነሰ ማለት ነው።
ኪፉዬ፣ ሰላት ውስጥ ሆኖ ምንም አለማሰብ አይቻልም።
አዎ።
ሁሹዕ ጋር ሲያያዝ ምን እንደሚያያይዙ ታውቂያለሽ? ዑለማዎች የሰይድና ዑመርን ረዲየላሁ አንሁ ሀሳብ አንድ መነሻ ተደርጎ ማለት ነው። ሰላትሽ ውስጥ የምታስቢያቸው ነገሮች ናቸው አደጋዎች። ለምሳሌ አንድ ሰው ሰላት እየሰገደ ዳዒ ከሆነ ሰው በጣም እንዲህ እንዲህ አይነት ሆኗልና በሚቀጥለው ዳዕዋ ስሰራ እንዲህ አይነት መስራት አለብኝ ብሎ ቢጨነቅ ቢያስብ ይሄ ራሱ ሁሹዑን አያበላሽበትም። ሁሹዕ ውስጥ ነው ያለው ይላሉ። ሰይድና ዑመር ምን አሉ? ጀይሽ ሰላት ውስጥ ሆኜ እኮ ጀይሽን እረትብ ነበር፣ አስተካክል አዘጋጅ ነበር አላሉ። እንደዚህ አድርጌ እንደዚህ የጦር ሰራዊቱን ማለት ነው አዘጋጅ ነበር ያለ። ስለዚህ ሰላት ውስጥ ሆነን የምናስባቸው ነገሮች አላህ የሚወዳቸው መልካም ነገሮች፣ ቆሻሻ ነገር የሌለበት፣ ይሄ በጣም material ያልሆነ ነገር፣ እንደዚህ ቁስ ነገር ማለት ነው። ስለ ቤት፣ ስለ ልብስ፣ ስለ እቃ ምናምን ብቻ ስናስብ ምናምን ነው እንጂ ሰላት ውስጥ እኮ ብዙ ነገር ሰምተናል። ሰሓባዎችም ሐዲሱም ላይ አንዳንድ ጊዜ ያሉ ነገሮች አሉ፣ የሚከሰት ነገር ማለት ነው። ግን የሚከሰተው ነገር እኔ ሰላት ውስጥ ሆኖ አላህ ያስረሳኝ፣ የአላህን ፊት መቆም ያስረሳኝ ነገር ምንድን ነው? ዝም ብሎ ሻህዋ ነው ወይስ ከኔ የሚጠበቅ አላህ አምባሳደር አድርጎ ሲልከኝ? ሰላትም እኮ የተሰጠን አምባሳደር ስለሆነ ነው እኮ፣ ለማንም የሚሰጥ አይደለም። በነገራችን ላይ ሰላት ለማንም ይሰጣል እንዴ? አላህ ስለወደደን ነው ሰላት የሰጠን። እሱ ጋር ማውራት በነፃ ስለተፈቀደልን ነው። ይሄን ነፃ መድረክ የተፈቀደለት አንድ አምባሳደር በአግባቡ ነው መጠቀም ያለበት። የሚመጥነው አቀራረብ ነው መቅረብ ያለበት እና እዛ ውስጥ ሲሰግድ የሆነ ወጣ ያለ ነገር፣ ቆሻሻ ነገር፣ ለሰላቱ የማይመጥን ነገር መሆን የለበትም እንጂ እንዳልሽው ሙሉ ለሙሉ ምንም ቀብርን ሰላትን አላህን ብቻ ሲያስታውስ አይደለም። የሚያስታውሰው ነገር ግን የተለየ ነገር መሆን አለበት። እና ኪፉዬ ከዚሁ ጋር ተያይዞ ረሱል ሰለላሁ ዐለይሂ ወሰለም ያ ሰላትህ ድገም ያሉት ሰሓባ ማለት ነው፣ ሳስበው አሁን እኛ ጋር ቢኖሩ ረሱል ሰለላሁ ዐለይሂ ወሰለም ቀን ሙሉ ስንሰግድ ኢሻ ይደርስ ነበር፣ ሱብሂ ስንደግም አይደል? የሁላችንም ሰላት ከባድ ነው እና ድገሙ ድገሙ ስንባል እንደዛ ብዬ አስባለሁ። አንዷንም ሳናስተካክላት
አላህ ይጠብቀን። እንግዲህ ኹሹዕ በጣም አስፈላጊና የሰላታችን መቅቡል የመሆኑና ያለመሆኑ ዋናው መሰረታዊ ነገር ነው። ሰሓባዎች ምን ይሉ ነበር ዱዓ ሲያደርጉ? እንደው ኒፋቅ ካለው ኹሹዕ በአላህ እጠበቃለሁ ይሉ ነበር። ኹሹዕን ራሱ ማለት ነው። ኒፋቅ ካለው ኹሹዕ በአላህ እጠበቃለሁኝ ምን ለማለት ነው? አካል ፈርቶ ቀልብ ያልፈራ ማለት ነው። አካልሽ እንደዚህ ከላይ ስትታይ በጣም አቋቋምሽ ምናምንሽ በጣም የተጠነቀቅሽ ኹሹዕ ያለሽ ምናምን ልትመስይ ትችያለሽ። ቀልብሽ ግን ምንም ከኹሹዕ ጋር ግንኙነት የላትም። ሌላ ነገር እያሰበሽ ሊሆን ይችላል። እና ኹሹዕ በቀልብም በሩሕም በጀሰድም የሚደረግ ነገር ነው እና ሁለቱም አንድ ላይ መገኘት አለባቸው። አካላቶችሽም ኹሹዕ ሊያደርጉ ይገባል።
ስለዚህ እንደዚህ ምናምን ብለን ኹሹዕ የሚመስል ነገር ማሳየት ልብ ውስጥ ከሌለ ኒፋቅ ነው።
ምንም ትርጉም የለውም። አዎ ትርጉምም የለውም። ኒፋቅም ውስጥሽ ዋናው ቀልብሽ ናት አይደለ? ቀልብሽ ውስጥ ያለውን ነገር አካል ያረጋግጠዋል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቀልብሽ የእውነት ኹሹዕ ላይ ካለች፣ ውስጥሽ ኹሹዕ ላይ ካለ አካላቶችሽም እንደዛው ነው የሚያደርገው። ማለት አንዳንድ ሰው busy የሚሆን አለ ሰላት ውስጥ፣ የሚያሳክከው፣ ልብሱን የሚያስተካክል፣ የሆነ ነገር የሚያደርግ። እንግዲህ በሻፊ መዝሀብ ከሶስት ጊዜ በላይ በተከታታይ የሆነ ሶስት ጊዜ መንቀሳቀስ ሰላት ያበላሻል ነው አይደል? አዎ ያበላሻል ይላሉ። እና ያካሉ አንዳንድ ሰው ሂጃቡን ዝቅ ያደርጋል፣ ቀሚሱን ከፍ የሆነ ነገር የሆነ ነገር፣ ጥፍራቸውን የሚያዩ፣ ሰዓት የሚያዩ፣ የሆነ ነገር የሚያደርጉ ሰዎች አሉ። እና ይሄ እንግዲህ አካል ኹሹዕ ማጣት ይመስለኛል። ማለት አካሎችሽም በቃ
ሰላት ውስጥ እንዳለ ስለረሳ።
አዎ እንደዛ አይነት መሆን አለበት፣ ሩሕም መሆን አለበት። እና ሰሓባዎች ይሄ ስላስጨነቃቸው ነው አካል ፈርቶ ልብ ካልፈራው ኹሹዕ በአላህ እጠበቃለሁ እያሉ ዱዓ ያደርጉ ነበር። ኢንሻአላህ እረፍት እንውጣና ከእረፍት በኋላ ደግሞ ኹሹዕ የሚያመጡልን ነገሮች ምን ምንድን ናቸው የሚሉትን የምናይ ይሆናል። ተመልካቾቻችን የተወሰነ እረፍት አድርገን እንመለሳለን። አብራችሁን ቆዩ። ተመልካቾቻችን ከእረፍት ተመልሰን መጥተናል። እያየን ያለነው ኹሹዕ ምን ያህል አስፈላጊ እንደሆነ ነበር ሰላት ውስጥ።
አምስቱን አይነት ሰዎች አይተናል። ከዛ ኹሹዕ በቀልብም በስጋችንም ኹሹዕ በበደናችንም ኹሹዕ ሊኖረን እንደሚገባ አይተን ነበር። እንግዲህ ለሰላት ትልቅ ቦታ ያለው ወይም የሰላታችንን ደረጃ ሊወስንልን የሚችለው ኹሹዕ ምን ብናደርግ ነው ሊመጣልን የሚችለው የሚለውን ኢንሻአላህ የተወሰነ እናየዋለን። እንግዲህ ዑለማዎች ያስቀመጡት የመጀመሪያው ነገር ምን ይላሉ? በአላህ መታገዝ ነው። ኹሹዕ ሰላትሽ ውስጥ ኹሹዕ እንዲኖርሽ በአላህ መታገዝ። ማንኛውም ስራ አላህ ካላገዘሽ፣ አላህ ካልረዳሽ በራሳችን ቁዋ ልንሰራው የምንችለው ነገር ምንም ነገር የለም። ሁሉ ነገር በአላህ እገዛ ነው፣ በአላህ እርዳታ ነው የሚሆነው። ስለዚህ እኛ ልፋት ከማድረጋችን ጥረት ከማድረጋችን በፊት አላህ ኹሹዕ እንዲሰጠን ሰላታችን ውስጥ እሱ የሚወደው አይነት ሰላት እንድንሰግድ እንዲያግዘን በአላህ መታገዝ ይኖርብናል። እሱን እያሰብን ማለት ነው። በቃ አላህ በኹሹዕ እንድንሰግድ እንዲያደርገን እየለመንነው ሊሆን ይችላል። አላቅም ማንኛው እንደሆኑ ሰላት ልትጀምሩ ስትሉ ሱረቱ ናስን ቅሩ ይላሉ አይደል? ቁል አዑዙ ቢረቢ ናስ። ይህንን የሚቀራ ሰው ያው ከእንትንም
ኢማሙል ገዛሊ
ኢማሙል ገዛሊ ናቸው። ያንን ቁርአን መቅራትሽ ከውስወሳ ከምን ነጻ ትሆኝና ያው ኹሹዕ እንዲኖርሽ ያግዝሻል ነው የሚሉትና የመጀመሪያው ደረጃ በአላህ መታገዝ ነው። ለዚህ ብቻ ሳይሆን ማንኛውም ኸይር ስራ ማንኛውም የዱንያውንም ሁሉንም አይነት ኸይር ስራዎች ስንሰራ ማለት ነው የአላህን እገዛ አብረን መለመን መጠየቅ ይኖርብናል። ሰላቱንም እንድንሰግድ ያደረገን አላህ ሱብሓነሁ ወተዓላ ነው።
የዒልም ጉዳይ ብቻ አይደለም። ዒልም ያለውም ሰው ዒልም አለኝ፣ ጉልበት ያለውም ሰው አቅም አለኝ፣ ረጅም ሰዓት መቆም እችላለሁ፣ ቁርአን የሐፈዘው ሒፍዝ ስላለኝ ብሎ ብቻ በዚህ ተኮፍሶ የሚሆን ነገር የለም።
አይሆንም።
እውቀቱ ሁላ በአላህ ካልታገዘ ሰላቱን አያሳምረውም። ሁሉም ዒባዳ መታገዝ ስላለብን ነው።
ስለዚህ ሰላት ከመጀመራችን በፊት አላህ በኹሹዕ እንድንሰግድ እንዲያግዘን መለመን መጠየቅ ይኖርብናል ማለት ነው። የመጀመሪያው ኹሹዕ ሊያመጣልን የሚችለው ነገር እሱ ነው። ሌሎችም አሉ ኹሹዕ እንዲኖረን የሚያግዙን ነገሮች።
ቢስሚላህ ኪፉዬ፣ ያው እስትግፋር ያስፈልጋል ይላሉ። ከስረቱል እስትግፋር፣ እንደውም በጣም እስትግፋር ማብዛት። ለምን ወንጀል ኸይር ነገር ስለሚከለክል፣ ሁሌ ወንጀል በበዛ ቁጥር አይደለም ማጣጣም፣ በጣም ከበዛ ደግሞ ራሱ መፈጸሙም ይከለክለናል። ትላልቅ እነ ሐሰን አልበስሪ ሁሉ ሲጠየቁ ምንድን ነው ያሉት? ረሕመቱላሂ ዐለይህ፣ የሆነ ሱብሂ እምቢ አለኝ፣ ሌይል መሰገድ እምቢ አለኝ ሲል ቀን የሰራችሁት ወንጀል ነው ይሉ የለ ትላልቅ ዑለማዎች መሻይኾች። ራሱንም ሊከለክለው ይችላል። ኹሹዕ ብቻ ሰላቱንም መስገድ ሊከለክለው ይችላል።
ሰላቱንም መስገድ
ለምንድን ነው? አንዱ የአላህ ቅጣት ነው ራሱ። በነቢዩላህ ሙሳ ዓለይሂ ሰላም ጊዜ አንድ ሰው በጣም ወንጀል እሰራለሁ፣ አላህ ሊቀጣኝ ነው ብዬ እየተጠባበቅኩ ምንም አይቀጣኝም፣ ዛሬ ነገ ይወርዳል ቅጣቱ ላይ እያልኩኝ እየጠበቅኩ ነው፣ ይቅጣኝና ይገላግለኝ አይነት አላቸው ለነቢዩላህ ሙሳ ዓለይሂ ሰላም። ከዛ አላህ ይሄ ባሪያ እንዲህ እያለ ነው ሲል እስቲ ጠይቀው፣ የምታረገው ዒባዳ ጥፍጥናው አልነሳሁህም ወይ? ማጣጣም ዘውቁን፣ ይሄ መጣፈጡን መደሰቱን ዒባዳ ውስጥ የሚገኝ ይሄ እኮ ቅጣት ነው።
አልታወቀውም ግን እሱ እኛም አልታወቀንም።
እኛም ቅጣት እንደሆነ መች አወቀን? የሆነ ነገር አሁን መች ተለዙዛለን ዒባዳ ላይ አይደለም መታገል ራሱ ኒዕማ እኮ ነው ለማምጣት። በቃ ይሄ ሁሉ ወንጀል ነው። ስለዚህ ለዚህ ነው ዑለማዎች እስትግፋር ለኹሹዕ ይጠቅማል የሚሉት። ስለዚህ አስተግፊሩላህ ጌታ ያ አላህ ወንጀላችንን እያሰብን ትንሿንም ሳናቀል ትልቋን ደግሞ በመስራታችን አዝነን እንጂ ሳንደሰት ተጸጽተን ቆንጆ የሆነ እስትግፋር ማብዛት አለብን። በጣም እስትግፋር መብዛት አለበት። በቃ ማረን የሁሉ ጊዜ ተግባራችን መሆን አለበት። ሰላት ብቻ ሳይሆን ስንሰግድማ በምን ወቅቱ ነው የራሱ የሆነ የምንላቸው ነገሮች አሉ አይደል? እንደው ስትቆሚ ብትይ ነው አስተግፊሩላህ ኧረ በቃ ተውኝ ብለሽ ወይ ወሬ ለማቋረጫ ነው የምንለው። ግን በደንብ በቃ ያ አላህ ለካ ቁርአን ስቀራ ጥፍጥና ያጣሁት፣ ሰላት ስሰግድ ጥፍጥና ያጣሁት፣ ዒባዳ ሁሉ ማጣጣም ያልቻልኩት ወንጀሌን የከለከለኝ ብለን ዒባዳዎች ከመፈጸማቸው በፊት በደንብ አድርገን እስትግፋር ማድረግ፣ ማረና አጥፍቻለሁ ያ አላህ ማለት።
ያ አላህ ከባድ ነገር እኮ ነው። አሁን ይሄ ዱንያ ላይ ያለ ትልቁ ቅጣት ሰላት ውስጥ ጣዕሙን ማግኘት የሰላትን የዒባዳን ጣዕም መከልከል ትልቅ ቅጣት ነው እኮ ማለት ነው።
ከዛ በላይ ምን አለ?
የሚገርመው ግን ቅጣት መሆኑን ራሱ እኛ አላስተዋልነውም በደንብ አድርገን።
ማለት እንደው ጣዕሙን እያጣጣምን አይደለም፣ የዒባዳን ሐላዋውን እያገኘን አይደለም እንላለን ዝም ብለን ላፋችን እንጂ አላህ እየቀጣን መሆኑን እያወቅን አይደለም ያለ ነው። እና ዱንያ ላይ ትልቅ መከልከል ማለት ይሄ ይመስለኛል። እንግዲህ እየለፋሽ እየሰራሽ ሐላዋውን አለማጣጣም በጣም ከባድ ነገር ነው። አላህ ይጠብቀን። ሌላኛው ኹሹዕ እንዲኖረን ሰላት ውስጥ ከሚያግዘን ነገር ምንድን ነው ይላሉ? ከስረቱ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። እንደው ይሄ የሰለዋት ጉዳይ እኔ በጣም ነው የሚያጅበኝ ወላሂ። ማለት ለማይሆነው ነገር የለውም። ለሁሉም ነገር ሰለዋት መፍትሄ ነው ነው የሚሉት። ሐዲስም አለ አይደለ? ከሰላቴ ስንት ስንተኛውን ላደርገው፣ ሙሉውን ባደርገውስ ቢሉት ሲላቸው ምንድን ነው ያሉት? የዛኔማ በቃ እንደ ሁሉ ሀምገምህን ሁሉ አላህ በቃህ ነው አይደል ያሉት። በቃ ሁሉን ነገርህን አላህ ይበቃሃል አሉትና ሰለዋት ማብዛት ለብዙ ነገር መፍትሄ ነው፣ መድኃኒት ነው። ሰላታችን ውስጥም ኹሹዕ ለማምጣት ይጠቅመናል። ስለዚህ በቁጥር ገድበን ወይም ቀን ገድበን ምናምን ብቻ ሳይሆን ያለምንም ገደብ፣ የቀንም የቁጥርም ያለምንም ገደብ ዝም ብለን ሰለዋትን ብናበዛ ምናልባት ሰላታችን ውስጥ ኹሹዕ እንዲኖረን በደንብ ያግዘናልና ለብዙ ነገር መድኃኒቱ ሰለዋት ነው። ሰለዋት ላይ መበርታት ይኖርብናል ማለት ነው።
ኪፉ የዛው ሰለዋት ላይ ላስጨነቀህ ነገር አይደለም ሀም ለሆነብህ ነገር ሁሉ ኩፊ ተበቃ ተበቃ አላህ ይበቃሃል ሲሉት ከኹሹዕ በላይ የሚያስጨንቅ ነገር የለም። እኛ ስላላወቅነው ነው። ዑለማዎች እንደዛ ነው የሚሉት። ከኹሹዕ በላይ የሚያስጨንቅ ነገር ስለሌለ ለሱም አላህ ይበቃሃል። ከእንደገና ደግሞ ወንጀልህም ይማራል አይደል? ወንጀል ከተማረ ለኹሹዕ አቅረብ ይሆናል ያ ሰውና እሱ ነው። ሌላ ደግሞ በጣም የገረመኝ ሰደቃ ነው። ብዙ ጊዜ ሰደቃ ለታመመ ሰው አድርጉ ምናምን ይባላል አይደል? እንደዚህ ሰላቱ አስጨንቆት እንደው ወዲያው የሚሆን ሁላ ነው ስሜቴ የነበረው እና አላህ ሰላት ላይ ሁሹዕ እንዲኖረኝ አላህ ሁሹዕ እንድትሰጠኝ ብሎ መሰደቅ።
ሱብሃነላህ።
ልክ አንድ ሰው የሆነ ቤተሰብ ሲታመምበት የአላህ አፊያ ያርግልኝ ብሎ እንደሚለው፣ የሆነ ሀጃ ሲኖርበት ሀጃ እንዲወጣልኝ እንዲቀልልኝ የሆነ ነገር እንዲሆንልኝ ተብሎ የሚደረግ የለም። አስባችሁ ሁሹዕ ከባድ ነው። ሁሹዕ ከሌለ ሰላት የለም። ሰላታችን ከሌለ ደግሞ ሂሳብ ስንደረግ መክሰር ነው። ስለዚህ ብዙ ነገር ስለሆነ የሚያያይዙት ጥንቃቄ ስለሚፈልግ ሁሹዓችን እንዲስተካከል ብለን ነይተን ሰደቃ እናውጣ።
ሌላው ሰላታችን ውስጥ ኹሹዕ እንዲኖረን ከሚያደርገው ነገር የእናትና አባትን ሀቅ መሙላት ቢሩል ዋሊደይን ነው ብለው ይጠቅሳሉ ዑለማዎች። እንግዲህ ባለፈው ሳምንት ያየነው ሐዲስ በላጩ ስራ ጥሩ ስራ ምንድን ነው ብለው ሲጠይቋቸው ወቅቱን ሰላትን በወቅቱ መስገድ ከዛ ቢሩል ዋሊደይን ብለው የሚለውን ሐዲስ አይተነው ነበር አይደል? እናትና አባቱን በደንብ የሚከድም ሰው፣ ሀቃቸውን የሚሞላ ሰው፣ የሚንከባከብ ሰው ሰላት ውስጥ ኹሹዕ እንዲያገኝ ሰበብ ይሆንለታል ብለዋል። እና እንግዲህ ቢሩል ዋሊደይን ካለው አጅር በተጨማሪ ደግሞ ዱንያ ላይ የሚሰጠን ሽልማት ሰላታችን ውስጥ ኹሹዕ እንድናገኝ ያግዘናል ይላሉ እንግዲህ ዑለማዎች።
ኪፉዬ ቢሩል ዋሊደይን እኮ ያው የሚያስመነዳ ነገርና የአላህ ትዕዛዝ ስለሆነ ነው አይደል? ለዛውም አንዴ ከሱ ጋር ከማሻረክ ጋር ያመጣዋል፣ አንዴ ከትላልቅ ባዳዎች ጋር ይኸው አሁን ሐዲሱ ጋር የመጣ ነገር አለና የአላህ ትዕዛዝ ነው። የአላህ ትዕዛዝ ሳትፈጽሚ ሲቀር ቀልብሽ መቁሰሽ፣ ወንጀል ውስጥ መውደቅ፣ ማመፅ አለው አይደል? የአመፅና መቁሸሽ ሰላት ላይ ሁሹ ያሳጣል። ሌላው ደግሞ ምንድን ነው የሚሉት አንዳንድ መሻይኾች የሰማሁት ነገር በደንብ አበር ስትሆኝ ለነሱ ጥሩ ስትሆኝ ዱዓ ያደርጉልሻል አይደል? ዱንያ ኸይራሽ ይመር እንደዚህ እንደዚህ። በዱንያ ላይ ከሚሰጥ ነገር ትልቁ ሁሹዕ ነው፣ እሱ ነው። ከእንደገና ደግሞ እንደ ሶስተኛ በደንብ ቃሉን ተጠቅመሽ እናቴ ሰላቴ፣ አባቴ ሰላቴ ሁሹዕ እንዲኖረው ኢባዳ እንዲጣፍጠኝ ዱዓ አርጉልኝ በሉ ይላሉ። ከዚህም እይታ ስላዩት ነው እና እሱ በጣም ከባድ ነገር ነው እና እንግዲህ አላህ አበር ያርገን ለወላጆቻችንና መልካሙን ሁሉ በሰበባቸው የምናገኝ አላህ ያድርገን። ከዛ ደግሞ ቀጥሎ የአላህን ዐዘማ ታላቅነቱን ቀልብ ላይ ማስቀመጥ ነው። ሁሉ ነገር ባዶ ይሆናል አይደል? አላህ በደንብ የአላህ ታላቅነት፣ ችሎታው፣ ጥበቡ ሁሉንም በደንብ ስናስብ ሌሎች ነገሮች ሁሉ ቦታ ስለሚያጡ የምናሳምረው ራሱ ለአላህ ብቻ ይሆናል። ኢኽላስ ያለው፣ ሁሹዕ ያለው ይሆናል። አዘማውን ስታስቢ ታላቅነቱ ሲገባ ለሱ ያልተደፋሁ ለማን እደፋለሁ? ሱጁድም አድርገሽ ለሱ ረዥም ማድረግን አሁን ታላቅነቱን ስታስታውሺ ሱጁድ ላይ እኮ ከብዶሽ እንዳትነሺ ነው የሚያደርገው አይደል? አላህ ይወፍቀን። ከዛ ለታላቁ ጌታ፣ ለዓለማት ጌታ፣ ሀይ ለሆነው፣ ሞት ለማይነካው፣ እያየኝ ለሆነው ለአላህ ነው ሱጁድ ያረኩት ብለሽ እኮ ረጅም ሰዓት የመቆየት የማጣጣም እድሉ ይኖርሻል። እና ቀልባችን ውስጥ፣ ቀልብ ውስጥ የአላህን አዘማ እንዲመጣ ማድረግ፣ እንዲገኝ ማድረግ ነው። ለኹሹዕ በጣም ይጠቅማል ይላሉ።
ኸይር፣ የመጨረሻው የሚያነሱት ነጥብ ምንድን ነው? ኹሹዕ እንዲኖረን ብለው ሞትን ማስታወስ። ምን ሁሌም ሰላት ስትሰግዱ የመጨረሻችሁ ሰላት እንደሆነ አስቦት ነው አይደል የሚሉት። የመሰናበቻ ሰላት እርግጠኛ አሁን በቃ አሁን የምንሰግደው ዙሁር ሰላት አላህ እድሜያችንን ይቀጥልልን የመጨረሻ ያርግብን። በቃ ከአስር ላይ የለሽም፣ አስር ላይ ኮልፌ ነሽ ተብሎ እርግጠኛ ቢነገርሽ ምን አይነት ያማረ ሰላት ነው የምትሰግጂው? በቃ ከዚህ በኋላ ከሰላት ጋር በቃ ከሰላት የመጨረሻ ሰላትሽ መሆኑን ስታስቢ የሚያምር ሰላት ለመስገድ ጥረት ታደርጊያለሽ።
አትቀመጪም እንጂ ቆመሽ።
ዱዓውም ሁሉም ሁሉም ነገር ያማረ የተስተካከለ ይሆናል እና ያ ስለተነገረሽ ነው። አሁን አልተነገረንም፣ ግን ሊሆን ይችላል፣ አይታወቅም። የመጨረሻችን ሊሆን ይችላል። ምንሰግደው ዙሁር የመጨረሻ ሊሆን ይችላል እና ሁሌም ሰላት ልንቆም ስንል ሞትን ማስታወስ እና የመጨረሻችን ሰላት እንደሆነ ማስታወስ ኹሹዕ እንዲኖረን በደንብ ያደርጋል። ስለ ኢኽላስ ሲያወሩ ምንድን ነው የሚሉት ዑለማዎች? አንዲት ኸይር ስራ አላህ ዘንድ ተቀባይነት እንዳላት ብናቅ በቃ የእውነት በቃ ደስተኛ
አንድ እርምጃ፣ አንዳንዶቹ አንድ ስንዝር የምታህል አንድ እርምጃ እንኳን
እንደዛ ይላሉ። እና አሁንም የምሰግደው ሰላት በኹሹዕ ሰግጄ በቃ አላህ ዘንድ ይቻ አሁን የምሰግዳት ሰላት መቅቡል ከሆነች በቃ ሌላ ሁሉ ቢቀርብኝ ብሞትም ችግር የለም ይላሉ አይደለ ዑለማዎች። ስለዚህ ሞትን ማስታወስ ለብዙ ኸይር ስራ መድኃኒት ነው። ሞትን ማስታወስ ስራችን ያማረ የተስተካከለ እንዲሆን በደንብ ያግዘናል። እና እነዚህ እንግዲህ በዋነኝነት የተቀመጡ ነጥቦች ናቸው። ከዚህም ውጭ ብዙ አሉ ኹሹዕ እንዲያመጡ የሚያደርጉልን ነገሮች። አሁን ሴቶች ለምሳሌ ሂጃባችንን አስተካክለን መስገድ፣ የተሟላ የተስተካከለ
እንቅስቃሴ እንዳይበዛ ማለት ነው።
ጎትቶኝ አስተካክሉኝ ምንም አይል የተስተካከለ መርፌሽን በስነ ስርዓቱ አድርገሽ ረዥም ቀሚስ እጅሽ የተሸፈነ ደረትሽ የተሸፈነ
የሚወሰውስም ነገር አንጠልጥሎ አለመምጣት። ድስት የሚፈስ የሚሆነ የምንሰራው ነገር
ማቋረጥ የጀመርነውን ነገር ከተቻለ
በደንብ አቋርጦ ዝም ብሎ አንጠልጥሎ ሳይሆን አንጠልጥልሽ እደርሳለሁ። አሁን ሰላታችንን በጣም ያው ጠቅ ጠቅ ስለሆነች እደርሳለሁ፣ ሁለት ሱና ሰግጄ እስከምመጣ እንትን ይላል፣ ፈርድ እስከምሰግድ እንደዚህ ሳይሆን ቀልብሽ በደንብ እንዲሰበሰብ ማጥፋት፣ ሰላትም ሊደርስ ሲል አለመጀመር ነው። ከጀመርም በኋላ ደግሞ ማቋረጥ ማጥፋት የተሻለ ነገር ነው።
የሚያጅበው ነገር ሰላት ስንሰግድ በጣም የሚገርመኝ ማለት ነው እንዶ የረሳነው ነገር ሁሉ ልክ አላሁ አክበር ስንል ሁሉ የረሳናቸው ነገሮች ይታወሱናል። በተለይ አሁን እንደ ሴት ደግሞ እንደ እናት ስታስቢ ልጅሽ የሚወድቅብሽ ይመስልሻል። የሆነ እሳት የሚነሳ ኤሌክትሪኩ አልተሰካም፣ የሆነ ነገር ሁሉም ነገር ይመጣብሻል። ይሄ እንግዲህ አሁን የውስወሳ ነው። ከዚህ አስቀድመን መዘጋጀታችን በወቅቱ ለምሳሌ ውዱእ ቀድመሽ አድርገሽ ስራሽን ከሰላት በፊት አጠናቀሽ ኤሌክትሪክም ለምሳሌ ህፃን ልጅ ካለ አጠገብሽ ኤሌክትሪኮችን ነቃቅለሽ አስተካክለሽ እሳትም ካለ እሳቱን አንስተሽ የተጣደም ነገር ካለ ያንን አጥፍተሽ አስተካክለሽ ምንም የወሰውስሽን ነገር ካጠገብሽ አርቀሽ ሰላት ብትጀምሪ ለኹሹዕ በጣም የቀረበ ይሆናል ማለት ነው።
ከሰገድኩ በኋላ መነሳት ስለማልፈልግ አንድ ላይ ጨርሼ ልቀመጥ የሚልም እሳቤ አለን አይደል? ብዙ ነገር የሚያበላሽብን ይሄ ነው። የሆነ ሰው የሆነ ነገር ሙህታጅ ሆኖ ከኛ እየፈለገ ሰግጄ እሰጥሃለሁ፣ ሰግጄ አደርግልሃለሁ፣ ይሄም ለኹሹዕ የሚከለክል ነገር ነው። ልጅ ራሱ ራበኝ ማማ ስጪኝ ምናምን እየተባለ ሰግጄ እሰጥሃለሁ ይባልና ከዛ እሱ እየዞረሽ እያለቀሰ አንደኛ ልክም አይደለም፣ መስተናገድ አለበት። የእሱ ነው ቅድሚያ መሰጠት ያለበት። ከዛ ለኹሹዕም በጣም ጸር ነው የሚሆነው እና ሰግጄ ያደርጋለሁ ሰግጄ እንደዚህ እላቸዋለሁ የሚሉ በጣም ጥቃቅን ነገሮች ተፈጽመው ቢቆሙ ብንቆም ወይም ደግሞ ከነጭራሹም ትተናቸው ዘግተናቸው ብንቆም የተሻለ ነው የሚሆነው።
ሰላታችን ኹሹዕ እንዲኖረው ያግዘናል ኢንሻአላህ። እንግዲህ የሚወሰውሱ ነገሮችን አስቀድመን አስተካክለን በተለይ ደግሞ በወቅቱ መዘጋጀት፣ በወቅቱ ሰላት ላይ መገኘት፣ ተረጋግተሽ መስገድ፣ ሰዓቱን ስታረፍጂ ውዱሽም የተሯሯጠ፣ የምትቆሚው ምኑም የተሯሯጠ ይሆናል። ይሄ በራሱ ኹሹዕ የሚያጠፋ ነገር ነው የሚሆነው እና ከሰላት በፊት ቀድመሽ ውዱእ አድርገሽ ተስተካክለሽ ልክ አዛን ሲል ሱናሽን ሰግደሽ ረጋ ብለሽ ቀስ ብለሽ ብትሰግጂ አሁንም ለኹሹዕ በጣም የቀረበ ይሆናል። ግን
የተጣደፈ ላለመስገድ
ሰዓቱን አርቀሽ መስጂድ ለምሳሌ ጀማዓ ሲሰገድ አትሩጡ ብሏል አይደል ረሱል ሰለላሁ ዐለይሂ ወሰለም። ጀማዓ ልድረስ ብላችሁ አትሩጡ ብለዋል። የደረሳችሁበት ቦታ ላይ ቀጥሉና ስገዱ እንጂ ሰላት ደረሰ ብላችሁ አትሯሯጡ ብለዋል። እና እንዲህ እንዲህ አይነት ነገሮች የበለጠ ሰላታችን ኹሹዕ እንዲኖረው ያግዙናል። ኢንሻአላህ በደንብ ትኩረት ሰጥተናቸው ኹሹዕን ለማምጣት ጥረት ልናደርግ ይገባናል። ኢንሻአላህ ከረፍት በኋላ ደግሞ እንደው እስኪ ከሰላት የሚታዩ ፍሬዎች ዱንያም ላይ አኼራም ላይ የምናገኛቸው ነገሮች ይኖራሉና ፍሬዎቹ ምንድናቸው የሚለውን የምናይ ይሆናል። ተመልካቾቻችን እረፍት አድርገን እንመለሳለን። አብራችሁን ቆዩ። ከረፍት ተመልሰን መጥተናል። ተመልካቾቻችን ከረፍት በፊት ስናይ የነበረው እንግዲህ ኹሹዕ ሊያመጡልን የሚችሉ ነገሮች ምን ምንድን ናቸው እያለን ዘርዝረን ስናይ ነበር። አሁን ደግሞ ኢንሻአላህ እስኪ ሰላት በመስገዳችን የምናገኛቸው ፍሬዎች ምንድን ናቸው፣ ወይም ከእያንዳንዱ ሰላት በኋላ ልናጣጥመው የሚገባው ነገር ምንድን ነው የሚለውን ለማየት እንሞክራለን። ለምሳሌ ከሱብሒ ብንጀምር ሱብሒ ሰላት በወቅቱ እንደው ጎበዝ ከሆንሽ ደግሞ ከቻልሽ ደግሞ ትንሽ ቀደም ብለሽ ከሱብሒ በፊት ተነስተሽ ውዱእ አድርገሽ ንጽህናሽን ጠብቀሽ ከእንቅልፍሽ ነቅተሽ ሰላት መስገድሽ ቀንሽ ሙሉ በረካ ያለው እንዲሆን ያደርግልሻል። ከእንቅልፍ የምትነቂበት፣ ንጽህናሽን የምትጠብቂበት፣ በቃ አዲስ ቀን የምትጀምሪበት ነገር ነውና ሰላት ያለሽ ቀንና የሌለሽ ቀን ጧትሽን በደንብ ማስተዋል ትችያለሽ። አሁን የምንሰግድ ቀን ሀይ ነው የምንሆነው አይደል? ሰግደን ምናምን ጧት ስንነሳ ሌሊቱ ሙሉ በነበርንበት ሀል አይደለም፣ እንደው ሰግደን እንኳን ተኝተን ከሆነ ማለት ነው በነበርንበት ሀል አይደለም የምንነሳው። ስትሰግጂ የሆነ የተለየ መንፈስ አለው። ማትሰግጂ ቀን ደግሞ ሌላ አይነት ነገር ነው የሚኖረው እና ሱብሒን በዛ ሁኔታ መስገዳችን ዱንያ ላይ ራሱ እንደው ቀናችን የተባረከ እንዲሆን በጥሩ መንፈስ በጥሩ mood እንድንውል ያደርገናል እና ይሄ ዱንያ ላይ የምናገኘው ፈድል ነው። አኼራ ደግሞ እንግዲህ አላህ የሚሰጠን ብዙ ነገር ይኖረናል ብዬ አስባለሁኝ ኢንሻአላህ።
ኪፉ ቢስሚላህ ሰላት ሁሉንም አጠቃላይ ብናያቸው እንደው ከንጽህና ብንጀምር በቃ በጣም ንጹህ ሆነሽ አንግተሽ ንጹህ ሆነሽ የምታመሽበት፣ ዝም ብለሽ አሁን ያነሳሽው ሱብሒ ብታይ ሲዋክ ታረጊያለሽ፣ ገላሽ መታጠብ ካለብሽ ታጠቢያለሽ፣ ሲዋክ ታረጊያለሽ። በደንብ አድርገሽ ውዱእ፣ ቆንጆ ውዱእ፣ እግርሽ አይቀር እጅሽ ፊትሽ አይቀር ትታጠቢያለሽ፣ ታደርጊያለሽ እና በራሱ ንጽህናም ትጠብቂበታለሽ። እንደገና ንቁ ያደርግሻል። አእምሮሽ ንቁ ሆኖ ደስ የሚል ብሩህ የሆነ ቀን እንድትውይ ያደርጋል። በሰላት ስለጀመርነው ቀኑ ማለት ነው። አንደኛ አላህን አውርተሽ ነው የጀመርሽው። ትዕዛዙን ፈጽመሽ ከእሱ ጋር ተነጋግረሽ አይደለ እሱን አመስግነሽ ነው የምትጀምሪውና ሱብሓነላህ እንዴት ደስ የሚል ጅማሮ ነው። ከንጽህና መጠበቁ ከአእምሮ ንቃቱ ሌላ ማለት ነው። ከዛ የተረጋጋ ሳታስቢው የተረጋጋ ሆነሽ ነው የምትውይው። እንደገና ጀማዓ የሰገደ ሰው ደግሞ ምንም እንደማይነካው ቃል የተገባለት አይደለ ወይም ጋራንቲ ያለው ነው። ከሱብሒ ጀማዓ የሰገደ ሰው በወቅቱ የሰገደ ሰው እና ሱብሓነላህ በአኼራም ጀነት የምናገኝበት ነው። እንኳን ፈርዱ ሱናው እኮ ኸይሩ ሚነ ዱንያ ወማ ፊሃ፣ ከዱንያም ውስጧ ካለው ይበልጣል የተባለው እኮ ቀብልያው ከፈጅር ሰላት በፊት ሱብሒ የምንሰግደው ነው። እና በጣም ደስ የሚል አላህን የምታስታውሽበት ውሎሽን ብሩህ የሚያደርግ ነው። ከዛ በኋላ ደግሞ ከሱብሒ እስከ ዙሁር ያለውን ነገር እዩ። የተማሪው፣ የነጋዴው፣ የሰራተኛው፣ የሁሉም በያለበት መርሐላ ባለበት መስክና ባለበት እንትን ሁሉም የሚሮጥበት ለስራ የሚሯሯጥበት ነው። ያው ሱብሒ ሰግዶ በጊዜ ሲወጣ ብዙ በረካ አለው፣ ርዝቁም በረካ ያለው የሰፋ ነገር ያገኛል። ከዛ በኋላ ዙሁር ሲደርስ ሞቅ ያለ ስራ ያለበት ሰዓት እኮ ነው አይደል? ከዛ አላህ ሱብሓነሁ ወተዓላ ዙሁር እንድንሰግድ አደረገ። ሁሉንም በአንድ ላይ በቀን ማታ ቤታችሁ ስገቡ ሁሉንም ስገዱ፣ ወይም ደግሞ ጠዋት ስትወጡ ሁሉንም ሰግዳችሁ ውጡ እኮ ይል ነበር አይደል? ዲን ገር ነው። ከገርነቱ አኳያ ስታዩ ይሄ ገር ይመስላል አይደል? እንደውም ገሩ በቀን አምስት መስገድ ነው። በተለያየ ሰዓት አላህ ብዙ ሒክማ አለው ያደረገበት። ከዛ እንዴት በእኛ ሁኔታ እንዴት አላህ ጋር ተራርቀን እንደምንውል አስቢው። ዙሁር ሊደርስ ሲል በአዲስ ጅድድ ብለሽ ይሄ ድካምሽንም ምናምንሽም በጣም ከድካም እንደውም በጣም ለስራ የምትጓጉበት ሰዓት ነው። ነፍስሽን ጥለሽ ምንም አላቅም ብለሽ ቢዝነስ በምታሳድጅበት ሰዓት አይ አሁን ደግሞ የኔ ወቅት ነው፣ ለእኔ ደግሞ የሚሰጠኝ ሰዓት አለ። ያም ዒባዳ ነው። አዎ ሀላል እስከሰራሽ ግን ደግሞ በጣም ቅድሚያ የሚሰጠውና ትልቁ ዒባዳ አለ ይልና አላህ ዙሁር ላይ ትጠሪያለሽ። ከዛ ሰላትሽን ስትሰግጂ ያለው ነገር ከባድ ነው። ዙሁር ራሱ ታዩና ኪፉዬ ከፊቱ አራት ከኋላው አራት የሰገደ ረሱል ሰለላሁ ዐለይሂ ወሰለም ከጀሀነም እሳት ጠበቀው አላህ ነው ያሉት። ከእሳት ይጠብቀዋል አላህ ያርቀዋል ከእሳትና ከባድ ነገር ነው። ስለዚህ ዙሁርም ደስ የሚል ከዛ በኋላ ከዙሁር በኋላ ያለውን ስራ እንዴት ልትሰሪው እንደሆነ አስቢ።
ማለት እኮ ነው። አሁን የስራ ቆይታ
እረፍት በጣም ደስ የሚል መታጠብ ያለበት እረፍት አይደል? አንዳንዴ ስታስቢው ሰላት ዝም ብሎ የሚሰገድ ቢሆን ውሃ ሳይነካ አይደል? ግን ውዱእ መደረግ እንዴት ደስ ይላል። እዛ መጀደድንም ያበረታታል አይደል? ውዱእ ኖሮሽ የሚያጠፉ ነገሮች ከሌለ እኮ ይሰገዳል። እና አላህን በዛ ወቅት ፈተናም ማለፍ ነው። አላህም ደግሞ value ይሰጠዋል። ኧረ ካንተ አላሁ አክበር ተብሏል፣ እውነትም አንተ ነህ ታላቅ። እነዚህ ሁሉ ነገሮች አንዳንድ ሰዎች customer መጥቶ ራሱ አዛን እያለ ነው ወይ ከሰላት በኋላ ና አይደል እንደዚህ ይላሉ። አላህ የሰጣቸው።
ኸይር፣ ያው ከዙሁር ቀጥሎ የምናገኘው አስርን ነው። አስር ደግሞ ያው ለአላህ ያለሽን ታማኝነት የምትገልጭበት ይመስለኛል። ማለት ከዙሁሩ የበለጠ ዙሁር ምናልባት ለምሳም ለምንም እረፍት ሊኖርሽ ይችላል። ብዙ ጊዜ የተለመደው ሰዓት ነው እረፍት ለመውጣት ለምናምን። አስር ግን በቃ ኃይለኛው የስራ ሰዓት ነው። ድካም ያለበት ሰዓት ነው። ስራሽን ማቋረጥ በጣም የምትጓጉበትና እንትን የምትይበት ሰዓት ነው። ያንን ሰዓት ግን አላሁ አክበር ብለሽ በቃ አላህ ከሁሉም ነገር ይበልጣል ብለሽ ለአላህ ያለሽን ታማኝነት የምትገልጭበት፣ ከድካም መሀል ተነስተሽ እሱ ፊት የምትቀርቢበት፣ እሱን የምታወሪበት፣ ከዛ ደግሞ ወደ ስራሽ ራስሽን አድሰሽ የምትመለሽበት ሰላት ነው። አሁንም አስር ባይኖር ዝም ብለሽ ስራሽን ተደፍተሽ ስትሰሪ መግሪብ ሊመሽ ሁሉ ይችላል፣ እዛው ድፍት ባልሽበት ማለት ነው። እና ከስራ መሀል ቁርጥ አድርገሽ ወደ ሰላት መሄድሽ ለአላህ ያለሽን ታማኝነት የምትገልጭበት ነው። በቃ አላህ ጌታዬ ነው፣ እሱ ያዘዘኝን ነገር መስራት አለብኝ። የሆነ ሰዓት ዱንያዬን ሳሯሩጥ ነበር፣ ስሰራ ነበር። አሁን ደግሞ ከአላህ ጋር የማወራበት ሰዓት ነው ብለሽ ሁሉን ነገር እርግፍ አድርገሽ ወደ ሰላት የምትገቢበት ነው። ይሄም አዎ፣ ሱብሒና አስር ናቸው በርደይን የተባሉት።
ሰለል በርደይን አይደለም?
እነዚህ ሁለቱን አስተካክሎ የሰገደ ሰው ጀነት ገባ ነው ያሉት። እና ለአላህ ያለንን ታማኝነት የምንገልጽበት፣ የምንፈተንበት፣ በጣም የምንፈተንበት ሰላት ነው። ብዙ ሰው አስርን አዘግይተን ነው የምንሰግደው እና ይህ መሆን የለበትም። በወቅቱ አስተካክሎ መስገድ ያው ድካምሽን ለማራገፍ ለአላህ ያለሽንም ታማኝነት የምትገልጭበት ይሆናል።
ላቡ የሚንቆረቆርበት፣ ሰውነቱ የሚዝልበት ሰዓት ነው እና በሌላ በኩል ስታዩ ታማኝነቱም ታላቅነቱም እያለ ሆኖ እንደገና ግን ይታደሳል። ጀዲድ የሚሆንበት ውጭም ከሆነ ሱቅም ከሆነ ወደ ቤት የመሄድ፣ ስራውን የማቀናጀት፣ የመዘጋጋት ኃይል ኖሮት እንዲመጣ ያደርገዋል።
ድካሙን አራግፎ ይመለሳል።
ከመስጂድ ሰግዶ ሲመለስ በአዲስ ነው የሚገባው ወደ ሱቁና ለቀረው ማጠናቀቂያ energy ይዞ መጣ ማለት ነው። እና እንደዛ ነው። ከዛ መግሪብ ጋር ስንመጣ ደግሞ ቤት ሲገባ እንዴት አስቢው፣ ዛል ብለሽ የሚታይሽ መቀመጥ ወይ መተኛት ነው። በቃ መቀመጥ ራሱ ብዙ አትመኝም። የዛለ ሰውነት ይዘሽ ስለሆነ የምትገቢው መተኛት ነው የሚፈልገው። እና አላህ በዛ ሰዓት ደግሞ አንዳንድ ሰው እኮ በጣም ደክሞኛል ግን ኢሻ ሳልሰግድ መተኛት የለብኝም እንላለን አይደል? ብዙ ጊዜ። አላህ በዛ ሰዓትም መግሪብ የሚባል ቀለል ያለ ደስ የሚል እሱ ጋር የምናወራበትን ደግሞ መግሪብ ሰላት አደረገልን።
ያው በተመሳሳይ ኢሻም እንደዛ ነው። ቀኑን ሙሉ የዋልንበትን ውሎ የምንዘጋበት፣ የመጨረሻው ከአላህ ጋር የምንገናኝበት ዋጅብ ሰላታችን ነው እና ኢሻም በራሱ ትልቅ ፈድል ያለው ነገር ነው። ኢሻን በጅማዓ የሰገደ ሰው ግማሽ ሌሊቱን እንደቆመ ነው።
ሱብሒን ደግሞ በጀማዓ የሰገደ ሰው ሙሉ ሌሊቱን እንደቆመ ነው ይላሉ። እና የቀኑ መዝጊያችን፣ የሰላት መዝጊያችን፣ ከአላህ ጋር የምናወራበት፣ እረፍት የምናደርግበት፣ ወደ መኝታ ልንሄድ ስንል ሰግደነው የምንሄደው ሰላት ነው። እና ይህም በራሱ እረፍታችንን የምናራግፍበት፣ አላህን የምናመሰግንበት፣ አላህ ተጨማሪ ቀን ሰጥቶሽ አውሎሽ ያስመሸሽ፣ በቃ አስመሽተኸኛል ምሽትን አግኝቻለሁ ብለሽ የምታመሰግኝበት፣ ወደ አላህ የምትቀርቢበት፣ የምትዋደቂበት ሰላት ነውና እንደ አኼራም ሳንሄድ እዚሁ ዱንያ ላይ ያለን ፍሬዎቹን ማጣጣም እንችላለን።
ሱብሃነላህ ኪፉዬ፣ እንደዚህ ስትይ ሁለት ነገር አስታወስክ። አንዱ ያው ሰላት ቀናችን በሰላት ተጀመረ፣ ከዛ ውለን ደግሞ በሰላት ተጠናቀቀ። ሰላት አላህ ምን ያህል ቢወደው ነው አይደል? ለራሳችንም ምን ያህል አስፈላጊ ቢሆን ነው ሰግዶ መተኛት፣ ሰግዶ ስራ መስራት አይደል? ሱብሂ ሰግደሽ ቀን ስራሽ ትሄጃለሽ። ኢሻ ተሰግዶ ደግሞ ቤትም የሚውል ሰው ይሁን ካለው ስራ ውጭም ያለው ሰው ከነበረበት ስራ ማጠናቀቂያ ይሄ የሆነ አንዱ ምንድን ነው ያስታወስኩት ሰላት ጋር ነው ሀያታችን ሁሉ የተያዘውና ስንወለድ አዛን መባል ሱና ነው አይደለ? ጆሮ ላይ አንድ ጆሮ ላይ አዛን ይባላል፣ ከዛ ኢቃም ይባላል። እና ሀያ ሱብሃነላህ ስንሞት የመጨረሻው ሀያታችን የሚጠናቀቀው ጀናዛ ሰላት ተሰግዶብን ነው። ስለዚህ እንዲህ ሀያቱ ሁሉ ሰላት በሰላት ወደ ሰላት ምናምን የሆነ ሰው አላህ ይጠብቀን። ሰላት ሳይሰግድ መኖር በጣም ከባድ ነው። ከዛ ደግሞ አልፎ ወደኛ ሲመጣ ሰላት አለማጣጣምም ወቅቱን ጠብቀን አለመስገዳችንም እሱም ከባድ ነገር ነውና ህይወታችንን ከሰላት ጋር የተቆራኘ ነው። ሀቂቃ ለምን መሰለሽ፣ አሁን ዝም ብለሽ ታስቢው ምን ሰላት አልሐጃ የሚባል አለ። በጣም አልተቆራኘም። የሆነ ሀጃ ሲኖራችሁ እንደዚህ ሰላት አልሐጃ ስገዱና እስቲኻራ የሚባል አለ። ሱቅ ልትመርጪ ይሁን፣ ቤት ልትመርጪ ይሁን፣ ልታገቢ ይሁን፣ ምን ልታረጊ ይሁን፣ የሆነ ነገር ግራ ገባሽ፣ ተምታታብሽ፣ ሰላት ነው አሁንም። እና ሁሉ ሀያታችን ሰላት ሰላት ነው። የሰው ልጅ ህይወቱ የሆነው ዝናብ ቢጠፋ በምንድን ነው የሚመጣው? በሰላት አልእስቲስቃ ነው። እና ሙስሊም ሁሉ ነገሩ ሰላት ነው ማለት ነው። ይሄን ሰላት ነው አሁን ማናቀው፣ ከፍ ላይ ያለ ሰው ደግሞ ማናጣጥመው፣ ከዛ ደግሞ አላህ ይጠብቀን ማይሰገደው በጣም ከባድ ነው። ማይሰግድ አለ፣ ማናቀው ደግሞ አለ፣ ከዛ ማናጣጥም እንደዚህ አይነት ነገር አለና ህይወት ነው በራሱ። ፀሐይ ግርዶሽ ሲመጣ ሁሱፍ ኩሱፍ እየተባለ የሚሰገደው ማለት ነው። እነዚህ ሁሉ አላህ ሱብሓነሁ ወተዓላ በሰላት እንድንጠይቃቸው ነው ያደረገው። እና ሰላትና እኛ ምንለያይ አይደለንም። ከውልደት እስከ ሞታችን፣ ቀን ደግሞ ውላችን እስከ መዝጊያው የመጨረሻ የቀኑ ማብቂያችን ማለት ነው።
እንግዲህ አላህ አሳምረው ከሚሰግዱት ያድርገን። ያው የሰላትን ትልቅነት በደንብ ስንወያይ ቆይተናል። እንዴት መስገድ እንዳለብን ኹሹዕም ቅድመ ዝግጅቱንም ሁሉንም አይተናል። ያው እነዚህ ሁሉ ነገሮች የሚያግዙን አላህ ዘንድ ያማረች ተቀባይነት ያላትን ሰላት እንድንሰግድ የሚያግዙን ነገሮች ናቸው። በየቀኑ ጥረት ማድረግ አለብን የተሻለ ሰላት ለመስገድ፣ ያማረ ሰላት ለመስገድ። ከዛ ደግሞ ያው ሰላትን ስናስብ አለመስገዱ ከባድ ነገር ነው፣ አይተናል። ባለፈው ሳምንትም ያው ሙስሊምና ሙስሊም ያልሆኑ ወገኖችን የሚለየው ሰላት መሆኑን አይተናል። የቅያማ ቀን ሂሳብ የምንደረገው የመጀመሪያው ስራችን ሰላት ነው የሚለውን አይተናል። ይሄ ምን ያህል ከባድ እንደሆነ ተነጋግረናል። እና አለመስገድ የሚታሰብ ነገር አይደለም። ኢንሻአላህ እንደው የማይሰግድ ሰው እንኳን ካለ ምንም ጊዜ ሳይፈጅ አሁኑኑ ሰላት መጀመር አለበት። ሰላት የሌለው ሰው ባዶ ነውና።
የማይሰግድ ሰው ስንል ኪፉዬ ብዙ ምክንያት እኮ ስላለም ነው አይደል? አንዳንዴ ውሎሽ ለሰላት እንቅፋት ይሆናል። አላህ ይጠብቅ። መጥፎ ሱስ ላይ የወደቀ ሰው ሊሆን ይችላል፣ ለሰላት እንቅፋት ይሆናል። እነዚህ ነገሮች ሱስ ላይ መውደቅ በጣም አንዳንድ ጊዜ እኮ በጣም መስገድ እፈልጋለሁ ግን እንዲህ እንዲህ እንዴት ላድርግ የሚል ሰው አለ። እዚህ ውስጥ ሰላት የሚያሳልፍም ሰው እኮ ይገባል አይደለም? ለምሳሌ ጫት እየቃመ ነው፣ እዛ ዙሁር ሆነ፣ ከዚህማ አልነሳም ይላል፣ አስር ይደርሳል። እንደዚህ እየተባለ ሰላቶች ብዙ ነው ምክንያት። ጨርሶ ማይሰግድ ሰውም የሚያዘገይም ሰው ምንድን ነው ማድረግ ያለበት? አሁን እኛ ስለ ኹሹዕ አወራናል። ምን ያድርግ? በጣም ተውበት ያስፈልገዋል። ቀዳእም ሊያስፈልገው ይችላል። ካለበት ደግሞ መራቅ አለበት። በቃ እነዚህ ምናምኖች ናቸው። አንዳንድ ሰው በስራ ያሳብባል። እኔ ሴቶች ሆነው በልብስ ምክንያት አንደኛ ለልብስ ለሰላት ማይሆን ልብስ እንዴት ተለብሶ ይወጣል?
ከቤት ስትወጪ ልብስ ብቻ ሳይሆን ለምሳሌ ወዱ አድርገሽ
እንደው ነው የምልሽ፣ ልብሴ አጭር ስለነበር አጭር ስለምን ተለበሰ? በልብስ ምክንያት በደንብ ምን ያሉን ሰዎች አሉ አይደል? ለምን ስል አይ በቃ ቤት ስገባ ሰግዳለሁ፣ ቤት እስከምንደርስ ሞታል አይደል እንዴ? ደግሞ እንዴት ወቅቱ ያልፋል? ስለዚህ ብዙ ነገር አለ። እንደው ካልሲው ኢንሻአላህ ወደፊት የሚያደርጉትን ነገር ይሆናል። ግን ቦርሳ ውስጥም እኮ ልብስ ይያዛል አይደለ? እንደው ሰላት ከተሰገደ ሌላው ነገር ደግሞ በቀጣይ ስለሚስተካከል እዚህ ምክንያቶች ነው መጥፋት ያለበት፣ ላለመስገድም ላለመዘግየትም ኢንሻአላህ ምክንያት ምንም ዑዝራ አላህ በሰላት ይሰማናል እንዴ? ዑዝራ አለ እንዴ?
የለም።
ስለዚህ ዑዝሮች ሁሉ ባዶ ናቸው። ስለዚህ መጀመሪያ ሰላት ላይ መገኘት አለብን። ከዛ ዛሬ ስለ ኹሹዕ በደንብ አይተናል። እነሱን እንግዲህ በዱዓ ታግዘን መተግበር ነው።
ኢንሻአላህ። አሁን ሰላት ማይሰግዱ ሰዎች ስንል ከናካቴው የማይሰግዱት ብቻ ሳይሆን በደንብ የሚሰግዱ ሰዎች እኛንም አልፎ አልፎ ያጋጥመናል። ከቤት ስትወጪ ቅድም እንዳልሽው አለመዘጋጀትሽ ዙሁርን ቀዳ ለማድረግ፣ አስርን ቀዳ ለማድረግ ምክንያት ይሆናል። ስለዚህ እነዚህን ምክንያቶች ምክንያት አሳጥተን በውዱእ ወጥተን ልብሳችንን አስተካክለን መስገጃ ትንሽ የመስገጃ ቦርሳችን ውስጥ ብንከት፣ መስጂድ ባናገኝ ለምሳሌ ዙሁር አዛን እያለ ወይ ተማሪዎች ከሆንን ወይ የሆነ ቦታ ከሆንን ውዱእ ካለ ልብሳችን ከተስተካከለ መስገጃ ከያዝን እጥፍ አድርገን መስገድ እንችላለን።
አዛን እያለ እንወጣና ሌላ ቦታ እንሄዳለን። ሸሂድ ሐሰን አልበና ረህመቱላሂ ዐለይሂ የሚያስቀምጠው ነገር አለ። ምንድን ነው የሚለው? 10 ነገሮች አሉ። ከ10ሩ አሁን ከሰላታችን ጋር ልክ አዛን ስትሰማ ሌላ ነገር ሁሉ ትተህ ወደ ሰላት ምንም አይነት ምክንያት አያስፈልግህም። በቃ የፈለገ ነገር ይሁን ትቶ ወደ ሰላት፣ ልክ ሐዲሱም እንደሚደግፈው ቁርአኑም የሚለው ነገር ማለት ነው። ስለዚህ ሁሉም ዑለማዎች ነው የሚሉት። ኢንሻአላህ በተቻለን ወቅቱን እንጠብቅ።
ኢንሻአላህ ወቅቱን እንጠብቅ። ከዛ ደግሞ አንድ step ከፍ ስንል ማንሰግድ ሰዎች አሁኑኑ ሰላት እንጀምር። እየሰገድን ያለን ሰዎች ደግሞ ሰላታችን ያማረ እንዲሆን ጥረት እናድርግ። ፈርዱን እየሰገድን ያለን ሰዎች ደግሞ ሱና ሰላት ላይ የማንገኝ ሰዎች ሱና ሰላቶችን በደንብ መስገድ እንለማመድ። በቀን 12 ረካ ራቲባ ሱና ሰላት የሰገደ ሰው ጀነት ውስጥ ቤት ይገነባለታል ብለዋል። 12ቱን ራቲባ ሰላቶች ቅድም ብለሻል። ከዙሁር በፊት አራት፣ ከዙሁር በኋላ አራት የሰገደ ፈድሉን ተናግረሻል። ሰላተ ዱሃ አለ፣ ሰላተል ዊትር አለ፣ ሰላተል ለይል አለ። እነዚህን ሁሉ የምንችለውን ያህል ታግለን ወደ አላህ ቅርብ ባሪያ ለመሆን መታገል መልፋት ይኖርብናል። ኢንሻአላህ ሰላታችን ካማረ፣ ሰላታችን ከተስተካከለ ቀሪው ሂሳባችን ያማረ ነው የሚሆነው። አላህ ፊት ቀርበን ሂሳብ ስንሰራ ሰላታችን ሲፈተሽ ምናልባት ሰላታችን ላይ እንከን ከተገኘበት ማንኛውም ስራ ነው ይሄ የሚባለው፣ እስኪ ትርፍ ሰላቶች ካሏት ፈልጉ ይባልና ሱና ሰላቶችን የምናበዛ ከሆነ ያ ያጎደልነውን ፈርዱ ላይ ያጎደልነውን ማካካሻ ይሆንልናል። ስለዚህ ሱና ሰላቶችን በደንብ ልንይዛቸው ልናጠብቃቸው ይገባናል። ፈርዱን እርግጠኛ ስላልሆነን አላህ ዘንድ ምን አይነት ደረጃ እንዳላት የጎደለውን ማሟያ እንዲሆንልን በደንብ ልንሰግደው አጥብቀን ልንይዘው ይገባናል። ኢንሻአላህ እንግዲህ ሰዓታችን ከዚህ በላይ አልፈቀድልንም። ስለ ሰላት ከዚህ በላይ ማውራት አንችልም። ኢንሻአላህ ዛሬ እዚህ ላይ እናበቃለን። ሳምንት ሌላኛውን አይነት ኢባዳ ይዘን የምንመጣ ይሆናል። ኢንሻአላህ እስካሁን ባወራነው ስለ ሰላት በተነጋገርነው የምንጠቀም አላህ ያድርገን። ያማረ ሰላት፣ ኹሹዕ ያለው ሰላት፣ አላህ ዘንድ ተቀባይነት ያላት ሰላት የምንሰግድ አላህ ያድርገን። እስከ ሳምንት መልካም ሳምንት። ሰላም አለይኩም ወረህመቱላሂ ወበረካቱ።